ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ፣ የኤርትራ ሰራዊት ለሽሬ እንዳስላሴ አዋሳኝ በሆኑት በሽራሮና ማይጸብሪ አካባቢዎች ተደጋጋሚ ትንኮሳ እያደረገ ይገኛል ተብሏል። በትግራይ ክልል ለሽሬ እንዳስላሴ አዋሳኝ በሆኑት በሽራሮና ማይጸብሪ አካባቢዎች በኤርትራ ሰራዊት ተደጋጋሚ ትንኮሳ እየደረሰ እንደሚገኝ ተገልጿል። ሰራዊቱ ከሽራሮ 17 ኪሎ ሜትር ድረስ ተቆጣጥሮ በመያዝ በርካታ ግፎችን በትግራይ ሕዝብ ላይ እየፈጸመ እንደሚገኝ ተነግሯል። የሽሬ እንዳስላሴ ከተማ ምክትል ከንቲባ ተፈሪ ኃይለ መለኮት ለመገናኛ ብዙኃን እንደተናገሩት የኤርትራ ሰራዊት ከፍተኛ ትንኮሳ በየቀኑ እንደሚፈጽምባቸው አስታውቀዋል። የኤርትራ ሰራዊት በባድመ፣ ገምሃሎና በሽራሮ በኩል 17 ኪሎ ሜትር ድረስ በመዝለቅ ከብቶችን የመዝረፍ፣ የመግደልና ለእርሻ የተሰማሩ ሰዎችን የመግደል እንቅስቃሴዎች አሁንም ተባብሶ እንደቀጠለ የተናገሩ ሲሆን፣ በማይጸብሪ ሕዝብም ላይ በተለያዩ አካባቢዎች ከፍተኛ የሆነ ትንኮሳ እየደረሰበት እንደሚገኝ ምክትል ከንቲባው አስረድተዋል። ህብረተሰቡ በዚህ ድርጊት በከፍተኛ ሁኔታ የተማረረ መሆኑንም በመግለጽ አሁንም ድረስ በሚደርስበት ጥቃት ክፉኛ እንደተጎዳ ተናግረዋል። የክልሉ መንግስት በሰላም ስምምነቱ ላይ ባለው አመኔታ ነገሮችን በትዕግስት እያለፈ እንደሚገኝም ምክትል ከንቲባው ጨምረው ገልጸዋል። ወደ ተከታዩ መረጃ እንለፍ። መብረቅ ቀላቅሎ በጣለ ዝናብ በልጆች ላይ ጉዳት ደርሷል። በደቡብ ምዕራብ ኢትዮጵያ ክልል በቢጣ ወረዳ በቡባ ጎራ ቀበሌ በትላንትናው ዕለት አመሻሽ ላይ መብረቅ ቀላቅሎ በጣለው ከባድ ዝናብ አምስት ልጆች ላይ ጉዳት መድረሱ ተገልጿል። የመብረቅ አደጋው በወረዳው በቡባ ጎራ ቀበሌ ቡባ መንደር ላይ በግምት 10 ሰዓት ከ30 አካባቢ የተከሰተ ሲሆን፣ በአካባቢው ከብት ሲጠብቁ በነበሩ አምስት ልጆች ላይ ጉዳት ሲያደርስ በአንድ ፈረስና በሁለት ከብቶች ላይ ደግሞ ሞት ማስከተሉን የአካባቢው ነዋሪዎች ተናግረዋል። ጉዳት የደረሰባቸው ታዳጊዎች ከ12 እስከ 25 በሚደርስ የዕድሜ ክልል ውስጥ የሚገኙ ሲሆን፣ የቢጣ ገነት ጤና ጣቢያ በአምቡላንስ የመጡ ተጎጂዎችን በመቀበል የሕክምና እርዳታ እንዲያገኙ ማድረጉን የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ወደ ሶስተኛው መረጃ እንለፍ። የዓለም ምግብ ፕሮግራም በኢትዮጵያ ያቋረጠውን የምግብ እርዳታ ስርጭት በሐምሌ ወር ጀምራለሁ ብሏል። የዓለም ምግብ ፕሮግራም በኢትዮጵያ ያቋረጠውን የምግብ እርዳታ ስርጭት በመጪው ሐምሌ ወር ለመጀመር እቅድ መያዙን አስታውቋል። ድርጅቱ የእርዳታው ተጠቃሚዎች በምን መልኩ እንደሚመረጡ ከፍተኛ ቁጥጥር ካደረገ በኋላ በሚቀጥለው ሐምሌ ወር የምግብ እርዳታ ስርጭቱን ዳግም ለመጀመር ማቀዱ የድርጅቱ ከፍተኛ ባለስልጣን ነግረውኛል ሲል ሬውተርስ ዘግበዋል። ባለስልጣኑ የዓለም ምግብ ፕሮግራም የእርዳታው ተጠቃሚዎችን በመምረጥ ሂደት ውስጥ የበለጠ ከፍተኛ ተሳትፎ ሊኖረው ይገባል ያሉ ሲሆን፣ ከሚመለከታቸው ባለስልጣናት አዎንታዊ ግብረ መልስ ከተገኘ በኋላ በትግራይና ለስደተኞች ካምፖች የሚያደርገውን እርዳታ በሐምሌ ወር አጋማሽ ሊቀጥል እንደሚችል ጠቁመዋል። ኢትዮጵያ ውስጥ ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ እንደሚያስፈልጋቸው የተገለጸ ሲሆን፣ ለዚህም ምክንያቱ በአፍሪካ ቀንድ ባለፉት አስርተ ዓመታት የተከሰተው አስከፊ ድርቅና በትግራይ ለ2 ዓመታት የዘለቀው የእርስ በርስ ጦርነት መሆኑን ተመላክቷል። የዓለም ምግብ ፕሮግራም ከቀናት በፊት የአሜሪካውን የእርዳታ ድርጅት ዩኤስአይዲን ተከትሎ ለኢትዮጵያ የሚያቀርበውን እርዳታ ማቋረጡ ይታወሳል። ወደ ሌላ መረጃ እንለፍ። መንግስት ከ15 ቢሊዮን ብር በላይ ድጎማ አድርጌበታለሁ ያለው ማዳበሪያ በነጋዴዎች በኩል ለገበሬው በውድ ዋጋ እየተሸጠ መሆኑ ተሰምቷል። እንደ ነዳጅ ሁሉ የመንግስት ከፍተኛ ድጎማ ተደርጎበታል የተባለው ማዳበሪያ በህብረት ስራ ዩኒየኖችና በገበሬ ማህበራት በኩል ለአርሶ አደሩ ከመድረስ ይልቅ ግልጽ ባልሆነ መንገድ በነጋዴዎች እጅ እንደተከማቸ ተሰምቷል። በአሁኑ ወቅት ማዳበሪያው በግለሰቦች እጅ እየተሸጠ ነው የተባለ ሲሆን፣ በግለሰብ ነጋዴዎች እጅ መገኘቱ ብቻ ሳይሆን የመሸጫ ዋጋው በእጅጉ የተጋነነ መሆኑንም አርሶ አደሮች ገልጸዋል። አንድ ኩንታል ከ6500 እስከ 7000 ብር በነጋዴዎች እንደተሸጠ የተገለጸ ሲሆን፣ አንድ አርሶ አደር እኔም በኩንታል 7000 ብር ዋጋ 10 ኩንታል ማዳበሪያ ገዝቻለሁ ማለቱም በዘገባው ተመላክቷል። የዋጋ ጭማሪው ባለፈው የምርት ዘመን የማዳበሪያ ዋጋ ተወደደ ተብሎ ይሸጥበት ከነበረው ከ4500 እስከ 5000 ብር ከፍተኛ ጭማሪ አሳይቷል። በአርሲ ዞን አብዛኞቹ ወረዳዎች ስንዴ የሚዘራው በሰኔ ወር የመጨረሻ ሳምንታት እንደመሆኑ የማዳበሪያ አቅርቦት በዚህ የሚቀጥል ከሆነ የእርሻ መስተጓጎል ሊከሰት እንደሚችል፣ እንዲሁም በውድ ዋጋ የሚቀርብበት ሁኔታ ከቀጠለም በስንዴ ላይ በዚህ ዓመት የታየው ከፍተኛ ዋጋ መረበሽ ተጠናክሮ ሊቀጥል ይችላል የሚል ስጋትን ፈጥሯል። በተመሳሳይ አስተያየታቸውን የሰጡ በአማራ ክልል ጎንደር ዞን የሐሙሲት አቅራቢያ አርሶ አደሮች ማዳበሪያን ከገበሬ ማህበራትና ከዩኒየኖች ብቻ ሳይሆን ከነጋዴዎች ላይ ማግኘት ከባድ እንደሆነባቸው ተናግረዋል። የማዳበሪያ ጉዳይ በተለይ በአማራ ክልል አርሶ አደሮችን ለተቃውሞ አደባባይ እንዳስወጣም ይታወሳል። መንግስት በዓለም አቀፍ ደረጃ ዋጋው የተወደደውን ማዳበሪያ ለመደጎም ብቻ ከ15 ቢሊዮን ብር በላይ ማውጣቱን ቢያስታውቅም እጥረቱ አጠቃላይ የሀገሪቱን ግብርና ምርታማነት አስቸጋሪ ቅርቃር ውስጥ ከቶታል። በሩሲያና በዩክሬን ጦርነት ሳቢያ ዓለም አቀፍ የማዳበሪያ አቅርቦት ከፍተኛ መስተጓጉልና የዋጋ ውድነት የገጠመው ሲሆን ችግሩ ከውጭ ምንዛሬ እጥረት ጋር ተያይዞ ለበርካታ ድሃ ሀገራት ፈታኝ ሆነዋል። ወደ ሌላ መረጃ እንለፍ። በሰሜን ሸዋ በርካታ ቁጥር ያላቸው አሽከርካሪዎችና ተሳፋሪዎች በኦነግ ሸኔ ታፍነው መወሰዳቸው ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ከተማ ቅዳሜ ዕለት ሰኔ 10 ከጠዋቱ 12 ሰዓት አካባቢ የኦነግ ሸኔ ታጣቂዎች ከባድ መኪናና የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን በማገት በርካታ አሽከርካሪዎችንና ተሳፋሪዎች አፍነው መውሰዳቸውን አዲስ ማለዳ ከአካባቢው ነዋሪዎች ሰምቻለሁ ብሎ ዘግበዋል። ለእገታ የተዳረጉት የሁሉም ተሽከርካሪዎች አሽከርካሪዎችና ተሳፋሪዎች ከክልሉ የተለያዩ አካባቢዎችና ከአማራ ክልል ወደ አዲስ አበባ ጉዞ በማድረግ ላይ የነበሩ ናቸው ተብለዋል። በዕለቱም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ኦነግ ሸኔ ተብሎ በአሸባሪነት የተፈረጀው ታጣቂ ቡድን ከገብረ ጉራቻ ከተማ ወጣ ብሎ ልዩ ስሙ ሁላ በተባለ ቦታ መንገድ በመዝጋት መኪኖቹን ካስቆመ በኋላ ለጊዜው ቁጥራቸው በውል ያልታወቁ ሰዎችን ወስዶ ከስፍራው መሰወሩን ነው ነዋሪዎች ተናገሩ የተባለው። ነዋሪዎቹ አክለውም ታጣቂ ቡድኑ በአካባቢው በተደጋጋሚ መሰል ተግባራትን ማድረጉ የተለመደ ቢሆንም የአሁኑ ለየት የሚያደርገው በቁጥር በርከት ያሉ ሰዎችን አፍኖ መውሰዱና ሌላ ጊዜ ሌሊት ላይ የሚያደርገውን ተግባር በቀን መፈጸሙ እንደሆነም ጠቁመዋል። በተጨማሪም ድርጊቱ በተፈጸመበት አካባቢ የሀገር መከላከያ ሰራዊት ካምፕ በኩዩ ከተማ ቅርብ ርቀት ላይ የሚገኝ ቢሆንም ከበላይ አካል ትዕዛዝ አልተቀበልንም በማለት ሰዎቹ ሊታደጓቸው አልቻሉም የተባለው። በተመሳሳይ ሁኔታ ከአንድ ሳምንት በፊት በፍቼ ከተማ መውጫ ላይ በተለምዶ ገንደ ጉዳ ተብሎ ከሚጠራው አካባቢ ከሚገኘው የመከላከያ ሰራዊት ካምፕ በቅርብ ርቀት ላይ ቁጥራቸው ያልታወቀ ሰዎች በታጣቂ ቡድኑ ታፍነው መወሰዳቸውም ተነግረዋል። በጉዳዩ ላይ የኦሮሚያ ክልል ሰሜን ሸዋ ዞን ሰላምና ጸጥታ መምሪያ የስራ ኃላፊዎች ያሉት ነገር የለም። በመጨረሻም የጠለምት ማይጠብሪና ዲማ አካባቢ ነዋሪዎች እሁድ ዕለት የአደባባይ ሰልፍ ማድረጋቸው ተዘግቧል። የጠለምት ማይጠብሪና ዲማ አካባቢ ነዋሪዎች እሁድ ዕለት ሰላማዊ ሰልፍ ማድረጋቸውን ዶቼ ቬለ ነው የዘገበው። ሰልፈኞቹ በሰልፉ ላይ ካንጸባረቋቸው ጥያቄዎች መካከል ማንነታችን ይከበር፣ ማንነታችን አማራ ነውና መንግስት ለመሰረት ነው የአካባቢ አስተዳደር በጀት ይመድብልን የሚሉ ጥያቄዎች እንደሚገኙበትም ዘገባው አመልክቷል። ጠለምት፣ ማይጠብሪና ዲማ በትግራይና አማራ ክልሎች አዋሳኝ የሚገኙ ሲሆን ከሰሜኑ ጦርነት በፊት በትግራይ ክልል ስር የነበሩና የማንነት ጥያቄ ሲያነሱ የቆዩ ህዝቦች የሚኖሩባቸው ናቸው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።